ትሰማላችሁ? የአማራ ህዝብ አንመጣጠንም። እኛ ኢትዮጵያዊ ነን። እናንተ ሻርሙጦች ከአገር ትወጣላችሁ ብያለሁ እኔ። ይኸው አሁን ስንት ዓመት ሆኗል? አሁን 5 ዓመት ሆኗል እኮ። ከአገር ትወጣላችሁ። ቋንቋችሁ ሻርሙጣ ነው። እናንተ
እንደዚህ አይነት ሰዎች አመለካከት ቢሆን ኢትዮጵያ ውስጥ ህዝብ አይኖርም ነበር፣ ሰው አይኖርም ነበር ብዬ ነው የማስበው እኔ እውነት ለመናገር ማለት ነው። በጣም የሚያሳፍር።
ሁሉ እኔ የሚገርመኝ ግን እየፈረሰም ለምንድን ነው የምታመሰግኗት?
ለምን አናመሰግንም? ቦታ ተሰጠችን አመሰግናታለሁ። እንዴ!
አቤት ዝናብ መጣ፣ ዝናብ መጣ፣ ዝናብ ሲሳይ መጣ።
እኔ በጣም የሚገርመኝ ነገር የዚህ ልጅ የስራ ድርሻ ነው ያልገባኝ። እንደዚህ የሆነ ቦታ ላይ ይሄ የልማት ፕሮጀክት ሲጀመር እየመጣ እንዲህ እናቶችን የሚጠይቅበት ምክንያት የትኛው ወገን አስቦ ነው?
እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔና እሷ ሰላም ነን፣ እንደውም ትንሽየዋን ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾችም አይተውታል፣ 4 ዓመት አካባቢ እንግዲህ ከዛ
ከጦርነቱ ጀምሮ ከኔ ጋር የለም።
የለም።
በጦርነቱ ምክንያት በፖለቲካ ከኔ ጋር ተነጋግረን በነበረ ሰዓት ወጥቶ ከወጣ በኋላ የለም ብላ ተናገረች።
የለም
እውነት ለመናገር እኛ አንዳንድ ጊዜ በጣም ወላጆች ማስተዋል ያለብን ነገር ብዬ የማስበው ለነገ ለልጆቻችን ከሆነ ዋጋ የምንከፍለው እነሱን ወደፊት የሚጎዳ አይነት ወይም ደግሞ በእኛ ላይ መጥፎ አመለካከት እንዲኖራቸው የሚያደርጉ ነገሮችን፣ በተለይ ቪዲዮ ነክ የሆኑ ነገሮችን ብንጠነቀቅ መልካም ነው ብዬ አስባለሁ።
ከእነዚህ ጋር ተቆጥረን ነው እንግዲህ የኢትዮጵያ ሕዝብ 120 ሚሊዮን ነው የሚባለው። እነዚህ ሁሉ አንድ ላይ ደምረን ማለት ነው። አንድ ወታደር የሚተገብረው የሰለጠነበት ነው። የምር ግን ክልሉ እንደዚህ ነው የሚያሰለጥነው?
በቃ እናንተ መካከል ቆይ ቆይ በላይ
እንደ ግለሰብ ማለት ነው።
ሌላ ነገር ግን አታንስ።
ያለው ግን አይ ማንሳት አይደለም። እኔ ማንም ሰው ሳይደርስብኝ የማንንም ስም አንስቼ አላቅም። ግለሰብ ላይ ደርሼ አላቅም። ህዝብን እንደዚህ ደርሼ አላቅም።
አሁን ህዝቡን ተው፣ ህዝቡን ተው። እኔ በነገራችን ላይ በላያ ቆይ ልንገርህ፣ ቆይ በላያ አንድ ነገር ልንገርህ።
ማዘዝ እችላለሁ።
በላያ ስማኝ፣ እኔ ልንገርህ፣ ለእኔ የኦሮሞ ህዝብ፣ የአማራ ህዝብ፣ የጉራጌ ህዝብ የሚለው ቲክቶክ ላይ ያለው ሳይሆን አርሶ አደሩ ገበሬው ነው። ባዶ ሆዱን የሚሄደው ነው። ጫማ የሌለው ነው። በጉስቁልና ያለው ነው። ለእኔ ኦሮሞ፣ አማራ፣ ትግሬ እንጂ እዚህ ቲክቶክ ላይ ቁጭ ብሎ እኔ እንደዚህ ነኝ የሚለውናል። ህዝቡን ተው፣ ህዝቡን እንደ ህዝብ ተው እና
አንቺን ቶሎ እንዲያገኝሽ እፈልጋለሁ።
እኔም እኮ ተቸግሬ ነው ለመምጣት እኮ አስባለሁ፣ ግን የራሳችን ቤት እንዲኖረን ስለምፈልግ የራሳችን ቤት ሲኖረን አብረን እንሆናለን። እሺ።
ኢንሻአላህ ቤታችን ደግሞ ተሰርቶ እያለቀ ነው።
እናውቃለን እኮ፣ አይተነው እኮ ነው ቤተሰብን የሚያስተዳድረው። ሚስትንም በሬኔ አላምጦ በርቷት ይሆናል አይተነው። እንደ ምን አይነት ሚስት ነው ያለክ ሞጣ ገብርኤል፣ ምን አይነት ሚስት ነው ያለክ? እውነት አንተ ግን ትዳርና ልጆች አሉክ? ሞጣ እግዚአብሔር ትዳርና ልጆች አሉክ? አንተ ለማኝ፣ የለማኝ ዘር ቆማጣ።
አንዳንዴ ደህና ናቸው መልካም ሰዎች ናቸው ብላችሁ የምታስቧቸውም ሰዎች ደግሞ አንዳንድ ነገሮችን ሲያደርጉ ትመለከታላችሁ።
ሁለት አበባ ይኸውላችሁ፣ ሁለት አበባ በቃ ሁለት አበባ፣ አንድ ሰው አንድ አበባ። ኧረ አትስጥ፣ ኧረ አበባ አኬ አበባ ስጠኛ፣ አንድ አበባ፣ አንድ አበባ ስጠኛ። አንድ አበባ አበባ no፣ እንደዚህ አይደለም። ወይንሽ ሌላ ሰው አበባ፣ ሌላ ሰው አበባ፣ አንድ ሰው አበባ። Yes.
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬም እንግዲህ በመግቢያው ላይ እንዳያችሁት በርከት ያሉ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን አብረን ቆይታ እናደርጋለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ። አብረን እንመልከታቸው።
ሁሉ እኔ የሚገርመኝ ግን እየፈረሰም ለምንድን ነው የምታመሰግኗት?
ለምን አናመሰግንም? ቦታ ተሰጠችን አመሰግናታለሁ። እንዴ!
አቤት ዝናብ መጣ፣ ዝናብ መጣ፣ ዝናብ ሲሳይ መጣ፣ ሲሳይ መጣ።
ይሄ ነው የሚፈርሰው። እርሶ ተሰጥቶት እርሶ የት?
አዎ። ገላን።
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 ታዲያ ምንድነው ቤት አልተሰጣቸውም የሚባል? ሁሉም ሰው ተሰጠን ይላል እየመጣው።
ማን አልተሰጠንም ያለው?
ይህን ሀሳብ የሚያስበው ማን ነው?
ሀሳቡ ያነሳው መንግስታችን።
መንግስት። አዳነች ናት።
አዳነችም መንግስቱም ሁለቱም።
ምን ያደርጉ?
ሁለቱም መንግስት አይደሉም? ልማት።
ልማት ብለው።
ልማት ለሀገራችን ልማት ደስ ይለናል።
ሰላም ነው እናቴ ትግባ ወይኔ ምታ ነው ሲከፍላግሽ። እኔ አሁን ለህዝብ መረጃ የሰጠው ተሰጥቷል አልተሰጠም የሚለው እዛ ቦታ ከገባችሁ በኋላ መቅረጽ እፈልጋለሁ።
ተሰጥቶናል፣ ተሰጥቶናል። ገላንጉራ እጣችን ደርሶናል።
ቡና እየጠጣን ነው። ታዲያ ነውጣው ቆይ እስኪ ምን ያህል ብሎክ 05 ገላን ጉራ ባለ ሁለት መኝታ ላይ ደርሶት እንደው ለዚህ ጉዳይ ማመስገን የሚፈልጉት አካል አለ?
አዎ።
እስኪ ማንን?
ከከንቲባችን ጀምሮ።
ማናት?
ወይዘሮ አዳነች ከንቲባዬንማ አከብራታለሁ። ሰጥታናለች። እግዚአብሔር ይስጣት፣ እድሜ ከጤና ይስጣት።
ተመስገን ተመስገን አምላኬ እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
እንኳን አደረሰን።
ቤተሰቦች የዛሬው ውሏችን ይህን ቢመስልም በቀጣይ ግን ከእናቴ ጋር የተሰጣችሁን ቤት ምን እንደሚመስል እማሳይ ይሆናል። ፈጣሪ ካለ ደግሞ ይህ ሰፈር ደግሞ ምን እንደተሰራ ደግሞ እርስዎን ይዤ አስጎበኛለሁ።
ደግሞ እንጎበኛለን።
ደግሞ እዛ እንሄዳለን፣
እዛ እንሄዳለን። እዚህም መጥተን እንጎበኛለን፣ እናያለን።
ምን እንደተሰራ ደግሞ መጥተን እናያለን። በአንድ ድንጋይ እናቴ ወዶታለሁ ወዶታለሁ።
ሁለት ወፍ።
ቤተሰቦች ይህን ይመስል ነበር የዛሬው ፕሮግራማችን። የቀጣይ ሰው ይበላል።
እኔ በጣም የሚገርመኝ ነገር የዚህ ልጅ የስራ ድርሻ ነው ያልገባኝ። እንደዚህ የሆነ ቦታ ላይ ይሄ የልማት ፕሮጀክት ሲጀመር እየመጣ እንዲህ እናቶችን የሚጠይቅበት ምክንያት ነው ማይገባኝ። እና ለየትኛው ወገን አስቦ ነው? ምን እየሰራ ነው? የስራ መደቡስ ምንድን ነው? የስራ ድርሻው ምንድን ነው? እውነት በዚህ ላይ ሰፋ ያለን አስተያየት መስጠት እፈልጋለሁ እና ወደ መጨረሻ ላይ አስተያየቴን እሰጣለሁ። ግን አንድ በጣም ያስገረመኝ፣ እጅግ በጣም ያስገረመኝ፣ ሊያሳፍር የሚገባም አንድን ነገር ተመልክቻለሁ። እሱን እስኪ አብረን እንመልከተው።
ትሰማላችሁ? የአማራ ህዝብ አንመጣጠንም። እኛ ኢትዮጵያዊ ነኝ፣ እናንተ ሻርሙጦች ከአገር ትወጣላችሁ ብያለሁ እኔ። ይኸው አሁን ስንት ዓመት ሆኗል? አሁን 5 ዓመት ሆኗል እኮ። ከአገር ትወጣላችሁ። ቋንቋችሁ ሻርሙጣ ነው። እናንተ ሻርሙጦች ናችሁ። ቋንቋ ራሱ የሻርሙጦች ቋንቋ ነው። እኔ ያውቃለሁ። ትወጣለህ ከሀገር። Never never ወስኛለሁ። Never never ከሀገር ትወጣለህ። ሌላ ነገር የለም። ሁሉም post አድርጉ፣ ይሄን share አድርጉ፣ copy አድርጉ፣ በየቦታ ብትትን አድርጉ። በቃ እኔ ወስኛለሁ፣ ወስኛለሁ። አማራ ኢትዮጵያ ውስጥ ምንም አገር የሌላው ሻርሙጦች ናቸው። ደሃ ሻርሙጦች። ይሆ ሰው ከሴት ጋር ይተኛል። እነሱ በጫካ ውስጥ ሀያ ጋር ይተኛል። ሀያውን ይበዳል ሁሌ አማራ ማለት ነው። ጫካ ገብቶ እኛ ፋኖ ነው ብሎ ሀያውን ይበዳል። ናትን ፋራ ፋራ የታባት ፋራዎች። በቃ ሰው ከሴት ጋራ፣ ኦሮሞ ከሴት ጋራ ይተኛል። ሀዲየም ከሴት ጋራ ይተኛል። ደቡብ ክልሉም ትግሬውም ከሴት ጋራ ይተኛል። ግን እነሱ ሀያውን ይበዳል ጫካ ውስጥ እኛ ፋኖ ነኝ ብሎ። ውሸት አልናገርም። Serious, I'm serious, brother, I'm serious. Listen, everybody, I'm serious. I'm not lying. I'm not lying. I'm not lying.
አሁን ይሄ ሰውዬ የሚናገረው ቋንቋ ምንድን ነው? በመጀመሪያ ደረጃ የሚናገረው ቋንቋ ምንድን ነው? አሁን እያወራበት ለህዝብ እንዲደርስ እያደረገበት ያለው ቋንቋ ምንድን ነው? እንደነዚህ አይነት ሰዎች አመለካከት ቢሆን ኢትዮጵያ ውስጥ ህዝብ አይኖርም ነበር፣ ሰው አይኖርም ነበር ብዬ ነው የማስበው እኔ እውነት ለመናገር ማለት ነው። በጣም የሚያሳፍር፣ እዚህ ያሉ ሰዎችን ተከትሎ ሰው ሲናገር ወይም ቢናገር ከእነሱ በታች ነው የሚሆነው። እኔ አሁን እሱ የተጠቀማቸውን ወይም ደግሞ እሱ የሚላቸውን ቃላቶች እየደገምኩ ለማስተጋባት አይደለም፣ ግን ይህንን እንዲህ ያደረገ ለምንድን ነው ዝም ቢባለው?
ምን እያሳደረ ነው? ጊዜ ነው ሁሉንም የሚፈታው አይደል? ጊዜ ነው ለሁሉም መልስ የሚሰጠው። ግን አሁን ይሄን የተናገረው ንግግር ለየትኛው ነው የሚበጀው? ይህን የተናገረው ይሄ አሁን ኦሮሞን ወክሎ ወይም ደግሞ ከኦሮሞ ብሔር ጋራ ራሱን አጣምሮ ነው አይደል? አማራን በዚህ ልክ እንዲህ የሚናገረው አይደል? አሁን ይሄ ንግግር ለኦሮሞስ ይመጥናል ወይ? ለኦሮሞ ልጆችስ ይጠቅማል ወይ? እውነት እስኪ እንደው እውነት እናንተ ፍረዱ። ይጠቅማል ወይ? የዚህ አይነት ideology፣ የዚህ አይነት ሀሳብ ያላቸው ሰዎች ሚዲያ ላይ ወጥተው እንደዚህ ያለ ንግግር ሲናገሩ የኦሮሞ ልጆች ለምን እንደው ዝም የምትሉት? ነገ የሚሆነውን እኮ እግዚአብሔር ነው የሚያውቀው አይደል? ነገ የሚያደርገውን ነገር የሚያውቀው እግዚአብሔር ብቻ ነው፣ እኛ አይደለንም። እንዲህ ያለ ጸያፍ ነገር የሚናገሩ ሰዎችን ለምንድን ነው ማታወግዙት? ለምንድን ነው no እንዲህ መባል የለበትም የማትሉት? ምን እያሳደርን ነው? ለነገ ምንድን ነው እያስቀመጥን ያለ ነው? ሁሉንም የሚዳኘው ጊዜ ነው። ሁሉንም የሚያስተካክለው ጊዜ ነው። ግን አንዳንድ ጊዜ ለሚያልፍ ጊዜ የማያልፍ ነገር ባንናገር፣ የማያልፍ ነገር ባናደርግ መልካም ነው። እንደዚህ ያሉ ሰዎች ደግሞ ለየትኛውም ሰው አይጠቅሙም። እውነት ለመናገር ለየትኛውም አይጠቅሙም። ይሄን ደጋግሜ ደጋግሜ ብያለሁ። ኦሮሞን እንደ ኦሮሞ የሚያኮራ ነገር የሚሰሩ ሰዎች እንጂ ለኦሮሞ የሚጠቅሙት፣ ኦሮሞን የሚያሰድብ ነገር የሚሰሩ ሰዎች ለኦሮሞ አይጠቅሙም። ስለዚህ ይሄንን አሁን የሚያበረታታ ከስር comment ላይ ብዙ ነገር የሚለው ሰው ምን እያደረገው ነው፣ ሰውየውን ወዴት እየወሰደው ነው የሚለው ነገር ታሳቢነት ቢኖረው መልካም ነው። በጣም ነው የሚያሳፍረው። እንግዲህ እንደተመለከታችሁት የሄቨን አባት ምለው ነገር አለኝ ብሎ ወደ ሚዲያ ቀርቧል እና የሚላቸውን ነገሮች እንመልከታቸው።
እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔና እሷ ሰላም ነን፣ እንደውም ትንሽየዋን ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾችም አይተውታል፣ 4 ዓመት አካባቢ እንግዲህ ከዛ
ከጦርነቱ ጀምሮ ከኔ ጋር የለም። በጦርነቱ ምክንያት በፖለቲካ ከኔ ጋር ተነጋግረን በነበረ ሰዓት ወጥቶ ከወጣ በኋላ የለም ብላ ተናገረች።
የለም
አንድ ወደ አንተ እንዳልቀርብ ያደረገኝ የእሷ ውሸት አሳፍረኝ ነው። መጥታም ወደ ሚዲያ እንዳትቀርብ ብላ ስትወተውተ የነበረች አንዱ ይሄ ነው። እንዴት በህዝብ ፊት ታዋርደኛለህ? እሱ ብቻ እኮ አይደለም። እኔ በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች፣ ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጆታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ሆኜ መርጬ እኮ አይደለም የተወለድኩ። መርጠህ ተወልደሃል አለም ሰገድ?
አልተወለድኩም።
መርጠ የሚወለድ የለም። ይሄ የፖለቲከኞች ቁማር አይደለም። እንዴ ልጅ ተደፍራ የሞተች እንዴት ጥላት ታድራታለች? እንዴት እንደዚህ ታደርጋለች? ማን ጋር ነው የምታድር ይህች ልጅ? ስለዚህ እኔ የሀብት መማቀል የእንትን አይደለም። ስለ አዲስ አበባ ቤትም አልጠየቅኩም፣ አይመለከተኝም። ይሄ የቀበሌ ቤት ነው፣ የሚመለከተኝ ጉዳይም አይደለም።
እንደሰማችሁት ሙሉ ቪዲዮን ወደ 2 ሰዓት ከምናምን የሆነ interview አድርጓል እዮሃ ሚዲያ ላይ ቀርቦ። ያው አበቄለሽ በመጀመሪያ መታ ኢትዮጵያ ሕዝብ ይፍረደኝ ብላ የመጣችበት ሚዲያ ላይ ቀርቦ በጣም ብዙ ነገር ተናግሯል። እጅግ በጣም የሚገርም አይነት interview ነበረ እና በጣም የሚያስገርም ነገር ነው። እኔ በዛ ላይ አስተያየት ለመስጠት የፈለግኩት ምንድን ነው፣ እኔ በመጀመሪያ ደረጃ ይሄ ሁሉ ነገር ሲደረግ፣ ይሄ ሁሉ ነገር እሱ ደረሰብኝ የሚለውን ነገር ሲሆን ዝም ብሎ ነበረ። እኔ በጣም እንትን ያደረገኝ ነገር ምንድን ነው፣ ልጆቹ ስም ከኔ ወደ ሌላ ሰው ተቀይሯል ሲባል አንድ ሰው ዝም ብሎ ይቀበላል ወይ? እውነት የልጆችን ስም እናት ስትቀይር አባት ሕጋዊ በሆነ መልኩ ይሄን ነገር ማስከበር አይችልም ነበረ? ማስመለስ አይችልም ነበረ? የሁለቱ ግንኙነት የተበላሸበት ቦታ ብዬ እኔ የተረዳሁበት እንትን የውክልና አሰጣጡ ጋር ትልቅ ችግር የተፈጠረ ነው የሚመስለኝ።
የውክልናው ምን እንደሆነ ስታቅ ከሱ ጋራ ጸብ ውስጥ ገብታለች። የእነሱ የህይወት ውጣ ውረድ የእነሱ ችግር ነው። Already ሄቨንን አጥተዋል። ግን አላቸው አንድ ልጅ አለች እና አሁን እሱ ወጥቶ እዚህ ጋር እዚህ ሚዲያ ላይ ወጥቶ የተናገረው ነገር በሙሉ ተቀርጾ የሚቀመጥ ነገር ነው። ነገ እች ልጅ ታድጋለች። የነሱ ጋር እነሱ መሀል ላይ ያለ ነገር እነሱ መሀል ቢቀር መልካም ነበር ብዬ ነው የማስበው። እኔ እንደ ወላጅ እንደ አብሮ እንደኖረ ሰው ቢቀር መልካም ነበረ። እሱ መጥቶ ያው ተናገረው ነገር በልጅቷ ህይወት ላይ ብዙ ነገር ነው የሚያሳድረው። እውነት ለመናገር እኛ አንዳንድ ጊዜ በጣም ወላጆች ማስተዋል ያለብን ነገር ብዬ የማስበው ለነገ ለልጆቻችን ከሆነ የምንኖረው፣ ለነገ ለልጆቻችን ከሆነ ዋጋ የምንከፍለው፣ እነሱን ወደፊት የሚጎዳ አይነት ወይም ደግሞ በእኛ ላይ መጥፎ አመለካከት እንዲኖራቸው የሚያደርጉ ነገሮችን፣ በተለይ ቪዲዮ ነክ የሆኑ ነገሮችን ብንጠነቀቅ መልካም ነው ብዬ አስባለሁ። እነሱ ያልተግባቡበት በጣም በርካታ ነገር እንዳለ በደንብ ተረድቻለሁ። እሱ ሲናገር ከነበረው ውስጥ በጣም በርካታ ነገር ነው ያለው በመሀላቸው። ያ ሁሉ ነገር እያለ ግን የሷ ፍትህ እስከምታገኝ ድረስ ብዬ ይሄን ነገር እንዳልናገር ሆኛለሁ ብሏል። እና ግን አንዳንድ ጥያቄዎችን መጠየቅ ፈለኩኝ። እውነት አንድ ሰው ልጁ እንደዚህ በእንደዚህ ያለ ሁኔታ ልጁ ህይወቷን አታ ተቀብራ የተቀበረችበት ቦታ ላይ ሄዶ መቃብሯ ላይ ሄዶ እርም ማውጣት የለበትም ወይ? ሁለተኛ አንዳንድ ቦታዎች ላይ እናት ከእናት ጎን መቆምስ የለበትም ነበር ወይ የሚል ጥያቄ አለኝ። ምክንያቱም በዚህ ሁሉ process ውስጥ እሷ ወደ ሚዲያ ከመጣች በኋላም ቢሆን ይሄንን ሰው ሚዲያ ላይ አይተነው አናውቅም፣ ምንም ነገር ሲል ማለት ነው። አሁን ላይ ወደ ሚዲያ መምጣቱ ትንሽ ግራ ያጋባኛል። ለምን ማለት ይሄ ልጅ እኮ እንደዚህ ያለ ነገር ደረሰብኝ የሚለው ገና ሄቨን እንደዚህ ያለ ጥቃት ከመድረሱ በፊት ሄቨን የአባቷ ስም ተቀይሯል፣ የትንሿም ልጅ የአባቷ ስም ተቀይሯል። ከዛ በኋላም ሆቴል ቤት እንዳይመጣ አድርጋኛለች፣ ሆቴል እያደርኩኝ ሆቴል እየተገናኘን ነበረ ሲል ነበረ እና በጣም በርካታ ነገሮች አሉ በመሀላቸው። በአጠቃላይ ግን አንዳንድ ጊዜ በመሀላችን ልጅ ሲኖር የምንጎዳው፣ የምንኖረው፣ ዋጋ የምንከፍለው ለእነሱ እስከሆነ ድረስ የእናታቸውን ወይም ደግሞ የአባታቸውን አንዳንድ ደካማ ነገር አለ ብለን አውጥተን social media ላይ ለሕዝብ ባናጋራ የተሻለ ነገር ነው ብዬ አስባለሁ። ይሄ የኔ አመለካከት ነው። ሰዎች እንዳረዳዳቸው፣ ሰዎች እንዳመለካከታቸው ነው የሚናገሩትም የሚኖሩትም የሚያደርጉትም። እና እኔ ግን ይሄን አሁን ላይ ይሄንን ማለቱ እሱን በብዙ መልኩ ሊያስተረጉምበት ይችላል ብዬ አስባለሁ። ሌላ አንዳንድ ጊዜ ይሄ ከከሌ ይሻላል ብላችሁ የምታስቧቸው ሰዎች አንዳንዴ ደህና ናቸው፣ መልካም ሰዎች ናቸው ብላችሁ የምታስቧቸውም ሰዎች ደግሞ አንዳንድ ነገሮችን ሲያደርጉ ትመለከታላችሁ። ይህን ቪዲዮ ላሳያችሁ።
እናውቃለን እኮ፣ አይተነው እኮ ነው ቤተሰብን የሚያስተዳድረው። ሚስትንም በሬኔ አላምጦ በርቷት ይሆናል አይተነው። እንደ ምን አይነት ሚስት ነው ያለክ? ሞጣ ገብርኤል ምን አይነት ሚስት ነው ያለክ? እውነት አንተ ግን ትዳርና ልጆች አሉክ? ሞጣ እግዚአብሔር ትዳርና ልጆች አሉክ? አንተ ለማኝ፣ የለማኝ ዘር ቆማጣ። ይህ ሞጣ ተብዬ የአይተነው አር እኛ እኮ እናውቃለን አንናገርም ብለን እኮ ነው። ባለፈው ከዚህ ተነስተ Europe ስገባ አይተነው ነው ትኬት የቆረጠልህ፣ የሆቴል የቆረጠልህ አይተነው ነው። አንተ የአይተነው ሱፍ ለባሽ፣ አንተ የአይተነው ለማኝ እንዲህ ከአይተነው አናት የማትወርድ፣ ቤተሰብን ማስተዳደር የማትችል፣ አይተነው እኮ ነው የሚያንቀሳቅስ። የአይተነውን ርዝራዥ እየለበስክ እኔ መተህ ታናግራለህ። በ300 ብር ቤት የምትኖር፣ ልጅም በመንግስት የምታስተዳድር፣ ሚስት አምባሻ ምሸጥ፣ ከዚህ በላይ ምን አባት ሚስጥር ይውጣ? ቁጭ ብለህ ሱፍን ለብሰህ ደግሞ ታወራለህ እንዴ? እድሜ ለሱ በል። መተንፈሻክ ማውሪያክ እሱ ሲነካብህ አትወድ። ባለፈው ዕለት Europe የላክህ እሱ፣ የምትንቀሳቀሰው በእሱ ገንዘብ።
አንዳንዴ ሰዎች emotional ሲሆኑ የሚናገሩት ነገር አለ። ብዙ ጊዜ እንደዚህ ያለን ነገር ተናግሬ አውቃለሁ እና ሰዎች ያልሆነ ስሜት ውስጥ ሲከቱን ያልሆነ ስሜት ውስጥ ባለንበት ሰዓት ቪዲዮ ባንሰራ የተሻለ ነው ብዬ አስባለሁ። እኔ ይሄ ልጅ እንደዚህ ያለ ነገር ሲናገር ሰምቼ አላቅም።
ምናልባት የሚሰራቸውን ነገሮች በሙሉ አይቼ ስለማላቅ አላቅም፣ ግን አይቼ አላቅም። ምግብ ሲበላ ምናምን ነው እየተናገረ የሚበላው፣ ግን ምግብ ነው እየተናገረ ያለው ነገር የዛ ተቃራኒ የሆነ ነገር ማለት ነው። እና አንዳንዴ እባካችሁ emotion ኣችሁን control አርጉት፣ ስሜታችሁን control አርጉት። እውነቴን ነው የምነግራችሁ። በጣም በተናደዳችሁ ሰዓት ወጥታችሁ ቪዲዮ አትስሩ። ይሄ ቪዲዮ አንተን ይመጥንሃል ብዬ አላስብም። ሞጣስ already አንዴ እዛ ውስጥ ስላለ ምንም ስለሱ ማናገር አያስፈልግም። ምን እንዳለህ አላቅም፣ ምን እንዳደረሰብህ አላቅም። ግን አንተ እንደዚህ ማለትህ ከሱ በታች ያረግሃል። ስለዚህ አንዳንዴ ስንናደድ ቶሎ ብለን ቪዲዮ ባንሰራ፣ ቶሎ ብለን መልስ ባንሰጥ መልካም ነው ብዬ አስባለሁ። ሌላው እንግዲህ በጣም ያስገረመኝ ሌላ ቪዲዮ አለ። እሱን ቪዲዮ ልጋብዛችሁ።
ሁለት አበባ ይኸውላችሁ፣ ሁለት አበባ በቃ ሁለት አበባ፣ አንድ ሰው አንድ አበባ። ኧረ አትስጥ። ኧረ አበባ አኬ አበባ ስጠኛ። አንድ አበባ፣ አንድ አበባ ስጠኛ። አንድ አበባ፣ አበባ no፣ እንደዚህ አይደለም። ወይንሽ ሌላ ሰው አበባ፣ ሌላ ሰው አበባ፣ አንድ ሰው አበባ። Yes. አሁን ይኸው ባለ 1000 ነው። ይኸውላችሁ አሁን ባለ 1000፣ ባለ 1000 ነው። ቀና በል፣ ቀና በል፣ ቀና በል። አይቻልም፣ ይኸውልህ አይቻልም። ባለ 1000 አኬ፣ አኬ ባለ 1000 ቀና በል፣ ቀና በል። አይቻልም፣ አይቻልም። ቀና አይቻልም። ቀና በል፣ ቀና በል። እዚህ ጋር እያየ፣ እዚህ ጋር እያየ፣ እዚህ ጋር እያየ 1000 አኬ፣ አኬ 1000። አዎ ቀና በል፣ ቀና በል፣ ቀና በል። አዎ ቀና እንደሷ አይቻልም፣ እንደሷ አይደለም። አይቻልም፣ አይቻልም። 1000 አኬ አምልጥ፣ አምልጥ። ዳይ ቡና አድርገው። Yes.
አንቺን ቶቶሎ እንዲያገኝሽ እፈልጋለሁ።
እኔም እኮ ተቸግሬ ነው ለመምጣት እኮ አስባለሁ፣ ግን የራሳችን ቤት እንዲኖረን ስለምንፈልግ የራሳችን ቤት ሲኖረን አብረን እንሆናለን። እሺ።
ኢንሻአላህ ቤታችን ደግሞ ተሰርቶ እያለቀ ነው። ደግሞ አንቺ መጥተሽ አብረን እንድንሆን አላህ ይርዳን።
ኢንሻአላህ አባይ አንድ ቀን አብረን እንሆናለን። እሺ።
እሺ።
አታልቅስብኝ። እኔ እያየሁ መቼም ቢሆን ያንተ እንባ እንዳይፈስ አንተ እንዳትከፋ ነው እዚህ ስደት አዘን እየሰማ ሁሉ ነገር እየሆንኩ የምኖረው ለአንተ ብዬ ነው። እሺ።
እወድሻለሁ።
እኔም በጣም እወድሃለሁ ልጄ።
ሳዲግ አኮራሻለሁ።
እንደምታኮራኝ ተስፋ አደርጋለሁ አባዬ።
ቻው።
አታልቅስብኝ።
ከእነዚህ ጋር ተቆጥረን ነው እንግዲህ የኢትዮጵያ ሕዝብ 120 ሚሊዮን ነው የሚባለው። እነዚህ ሁሉ አንድ ላይ ደምረን ማለት ነው። አንድ ወታደር የሚተገብረው የሰለጠነበት ነው። የምር ግን ክልሉ እንደዚህ ነው የሚያሰለጥነው? ኢትዮጵያን የምር እንደዚህ ውጓት ተብለው ነው አይደል የሚሰለጥነው? መቼም አንድ ወታደር የሚያደርገው የሰለጠነበትን ነው የሚተገብረው። በቃ በእነሱ ቤት አሁን ኢትዮጵያን በሙሉ አንድደውና አቃጥለው ጨርሰዋል። በቃ አሁን ጀግና ናቸው። በቃ አንደኛ በቃ በእነሱ ቤት በቃ ምንም ጀግና የለም። ምክንያቱም በቃ አሁን በዚህ ሰዓት ብዙ ምሽጎችን በጣጥሰው ብዙ ብዙ የኢትዮጵያን ሰራዊት በጣጥሰው በቃ ሰንደቅ ዓላማዋን ማርከዋል።
በጣም ያሳዝናል። እውነት የምናየው የምንሰማው ነገር እጅግ በጣም ያሳዝናል። እውነት ለመናገር እኔ በጣም ያዘንኩበት አንድ ቪዲዮ አለና ያ ቪዲዮ ምን መሰላችሁ? እኚህ ቄስ ወደ ሞጆ አካባቢ እንግዲህ ከነ ቤተሰባቸው የተገደሉ አንድ አባት አሉና እኔ በጣም እውነቴን ነው የምነግራችሁ፣ የሆኑ ያልታወቁ ግሩፖች መጥተው ሰው ገደሉ፣ ያልታወቁ ግሩፖች መጥተው ሰው ቤተሰብ ጨረሱ ምናምን የሚባል ነገር በጣም ስንሰማው ራሱ የሚሰቀጥጥ ነገር እየሆነ ነው። እና እነዚህ ቤተሰቦች የምትመለከቷቸው ቤተሰቦች እንግዲህ በሰዓቱ ቪዲዮ መስራት ስላልቻልኩ ነው እውነት ለመናገር እንጂ በጣም ነው ያዘንኩት፣ በጣም ማለት ነው። እና እኔ ምንድን ነው እሱ እየሆንን ያለ ነው? እውነቴን ነው የምነግራችሁ። ምን እየሆንን ያለ ነው? ኢትዮጵያውያን ምን እየሆንን ያለ ነው? እንዴት እኔ የምሬን ነው የምነግራችሁ። አንዳንድ ነገሮችን ስታዩ፣ አንዳንድ ነገሮችን ስትመለከቱ የእኛ የኢትዮጵያውያኖች ነገር በጣም አሳሳቢ ሁኔታ ላይ ነው ያለው። እግዚአብሔር እኔ ምን አይነት ጸሎት አድርገን ምን አይነት በጎ ስራ ሰርተን ወደ እንደው ሰው ወደሚባለው ፍጥረት እንመለሳለን የሚለው ጥያቄ ነው፣ የሁል ጊዜ ጥያቄ ነው። ግን እኔ በአሁን ሰዓት ደግሞ በዚህ ሰዓት ካህኖች እጅግ በጣም በሚሰቀጥጥ ሁኔታ ካህኖች ዋጋ እየከፈሉ ነው ከነ ቤተሰባቸው። የኦርቶዶክስ ሃይማኖት አገልጋዮች፣ የኦርቶዶክስ እምነት ተከታዮች እጅግ በጣም የሚከብድ አይነት ድርጊት እየተፈጸመባቸው ነው። ማ ድርጊቱን እንደሚፈጽመው የሚገለጽ ነገር የለም። አሁን እኚህ አምስት ሰዎች እንግዲህ ምን ምን ብላችሁ ትወስዱታላችሁ? አምስት ሰው አንድ ቤት ውስጥ ተገሎ ከማየት በላይ ምንም የሚሰቀጥጥ ነገር አለ? እኔ አላቅም። ብቻ እግዚአብሔር ለሁላችንም እንደው ምን አይነት ጸሎት አድርገን ምን አይነት ንስሐ ገብተን እግዚአብሔር ይቅር እንደሚለን አላቅም እንጂ አሁን ያለንበት ሁኔታ እጅግ በጣም በጣም ከባድ ነው። በጣም አሳሳቢ ነው። በአጠቃላይ እንግዲህ ቪዲዮ እንደተመለከታችሁት ነው። በጣም በርካታ ነገሮች ነው የምትመለከቱት። ስለ ሁሉም ነገር ሰሞኑን በደንብ ቪዲዮ ሰራለሁ። እስካሁን ድረስም የቆየሁትን እስካሁን ተሰሞኑን ትንሽ ያልተመቻቸ ነገር ስላለ ስላጋጠመኝ ያው ቪዲዮ መስራት አልቻልኩም እና ይሄንን እንደው ወደ እናንተ ለመገናኛ ያህል ነው የመጣሁት። በጣም በጣም የሚገርም የሚገርም ነገር ነው። እውነት ለመናገር የምታዩት፣ የምትሰሙት፣ የምትመለከቱት ነገር በጣም አስፈሪ፣ በጣም አሳሳቢ ነው እውነት ለመናገር። ሌላው ቅድም በመግቢያው ላይ እንደተመለከታችሁት ሚኮ ማይክ የሚባለው ልጅ የስራ ድርሻውን የምታውቁ comment አድርጉኝ፣ የምር ማለት ነው። እና ሰሞኑን አንድ ቪዲዮ ቅድም ያያችሁትን ቪዲዮ ሳይ በጣም ነው ያሳቀኝ፣ በጣም ነው ያሳቀኝ፣ በጣም ነው ያስገረመኝ። እና እየሄደ እናቶች ጋር የሚጮኸው ጩኸት የሆነ ደግሞ ሁለት ሶስት እናቶች ነው አናግሮ ቪዲዮ ሰርቶ ለሰዎች ሊያደርስ የፈለገው። ከሰራህ በደንብ ስራና ሁሉንም ነገር አሳይ። በደንብ አድርገህ ሰርተህ ሁሉንም ነገር ማሳየት እኮ መልካም ነው። ግን አንድ ሁለት ሰዎች ላይ እንደዚህ ያለ ጥያቄ ይዞ ሄዶ እንደዛ የእናቶች ላይ የጮሁ ምናምን እንደዚህ ያለ ነገር መስራት ለአንተ ክብርን አያሰጥህምና አንዳንዴ የምንሰራው ነገር የሆነ ተጨባጭ ያለው ነገር ቢሆን መልካም ነው ብዬ አስባለሁ። ሌላው እንግዲህ ሁሉንም ነገር በቪዲዮ ውስጥ ተመልክታችሁታል። በአጠቃላይ እንግዲህ ሁላችሁም በያላችሁበት ሰላምና ጤና ፍቅርና አንድነት አይለያችሁ እያልኩኝ እኔ ለዛሬ በዚህ ልሰናበታችሁ።